ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል መምህር ተናኝና ፀሐይ እንደ ጓደኛ እያወሩ ነው። ስለ ፀሐይ ያለፈ ሕይወት፣ ስለ ቤተሰቦቿና ስለ ወንድሞቿ እያነሱ ይጨዋወታሉ። ዛሬ በችግሯ ጊዜ አጋሯ መሸሸጊዋ መሆን ስለቻለች ፀሐይ አመሰገነቻት። በዚህ መሀል ነው ህይወት የመጣችው። ገና እናቷን ስታይ አለቀሰች። እቤት ካልተመለሽ እኔም እንዳንቹ ቤቱን ጥዬ እጠፋለሁ ስትል ተናገረች። እነ ፀሐይ ደነገጡ፣ አባበሏት። ህይወትን ተከትሎ ደግሞ ተገኝ መጣ። የእሱም ጥያቄ ታረቂና ቤት ተመለሽ ነው። የምነግርሽ ሚስጥርም አለኝ ብሏል። ምን ይሆን? ላቀች በላሟ መታመን ጉዳይ ውስጥ የአንድ ሰው እጅ እንዳለበት ጠርጥራለች። መጠራጠሯንም ደግማ ለበጋሻው ነገረችው። እመዋን ጠረጠርሻት እንዴ ሲል እያቅማማ ጠየቃት። እንዴ ኧረ እንዴት አድርጌ እንዴት አድርጌ ብላ በድንጋጤ መለሰችለት። ታዲያ ማን ነግሮሽ? ምን አይተሽ ከዚህ መሰሉ ድምዳሜ ላይ ደረስሽ ላቀች ሲል ደግሞ ጠየቃት። ያበራን ስም አነሳችለት። እንዳሰበችው አበራ የሚያውቀው ነገር ይኖር ይሆን እንዴ? አስፋው የትምህርት ቤቱ ርዕሰ መምህር አስጠርተው ትምህርት ቤት ሄዶ ተመልሷል። ርዕሰ መምህሩ ያስጠሩት በሜላት ምክንያት ነው። ተደባደቡ ስለተባሉት ሁለቱ ልጆች ያሬድና ሳሙኤል ሊያነጋግሩ ታስበው አስጠሩት። ርዕሰ መምህሩ ምንም እንኳን ወይዘሮ እመቤት ያሉትን ሰምቶ ቢሆንም ሳሙኤልና ያሬድ ግን ወይዘሮ እመቤት የተናገሩት ነገር እውነት አይደለም ብለው ለርዕሰ መምህሩ በመናገራቸው ነገሩ በርዷል። አስፋውና ጤናዬ በዚህ ጉዳይ ላይ እየተነጋገሩ ሳለ ወይዘሮ መንበርና ወይዘሮ አሰለፈች ተከታትለው እና አስፋው ጋር መጡ። አስፋው የወይዘሮ አሰለፈች መምጣት ግር ቢለውም ምክንያቱን ወይዘሮ መንበረ ገለጹለት። ወይዘሮ አሰለፈች ተከተሉና አዎ ሌላ መፍትሄ የለውም፣ ሜላት መገረዝ አለባት ብለው የመጡበትን ጉዳይ የበለጠ ግልጽ አደረጉለት። አድማጮች፣ ክፍል 104 ንቃቃት ድራማ ቀጥሎ ይቀርባል።
ታይቱ
አይ ጊዜ፣ አይ ጊዜ።
ጫካው ሚካኤል ምስክሬ ነው። ተገኝ ግን ሚስጥር ለመጠበቅ አትሆንም። እግዚአብሔር ምስክሬ ነው።
ጥሩ ሽማግሌ መርጠሃል።
ኧረ ወገጅ።
መጀመሪያ እኮ ራሴው ጉዳዩን ሰምቼ ለማስታረቅ የሄድኩ ለማስመሰል ሞክሬ ነበር።
እንዴ እና የተባባልነውስ እንደሱ አልነበር እንዴ? ተገኘ ስምምነታችንን ምን አስቀየረ? ተናገር እስኪ።
እኮ እኛም ብዙ በጥያቄ እኮ አላፋጠጥ ነው።
ኋላስ
የህይወት መኖር ነው ሁሉንም ነገር የቀየረው።
እንዴት?
ሰሞኑን ፀሐይን እጅግ እንድናፈቀቻት ስትነግረኝ ነበር። ከዚያም አንተና አባትህ ፀሐይን ከቤት እንዳባረራችኋትና ተናንጄ ጋር መቀመጧን እያወቅኩ አልነገርኳትም።
እሱማ እኔስ የመጀመሪያ የታውቅ ነበር።
ቆይ እሺ፣ ህይወት ፊት ጥፋተኛ አለመሆኗን እያወቅኩ ፀሐይን ጥፋተኛ ነሽ ልላት እችላለሁ? ንገረኝ እሺ።
እና
ምን እና አለው ግዛቸው ይችን ቀን ከፀሐይ ውጪ ከኖርኩኝ ሞቼ የማድር ነው የመሰለኝ።
እና ቃል ተሳስቻለሁ?
አቤት አቤት አቤት፣ ትክክል ትክክል
እኮ እንዴ።
እንደው ወይኔ ምን ነው እንደው እምቢ ብዬ ጉዱን ባይጥሩ ነበር።
ኧረ ኧረ ጠላቱን እንዴ
ጭራሽ ደግሞ ወይ ጉድ
ተገኝ። አንተ የት ከተማ ሰው ስለሆንክ ነው እኮ እውነቱን የመሰለ ሲዋሽ ነው።
አይ እንዲያውም የከተማ ሰው አይብስም ለመዋሸቱ።
እንዴ አይ ጣዬ ታንጀቴ ነው ስልሽ ይኸው ፈጣሪ ምስክሬ ነው።
እንዴ ምን ለወጠህና ነው መጠተትህ? እፊትህም አይደል እንዴ አባትህ ቤተክርስቲያን እንደገባችሁ ሻ።
ቆይ እንዴ እኔ አነሳሁት ወደ ኋላ እንድትመለሱና እንድትወቃቀሱ ነው እንዴ?
አይ ይገባል ይገባል።
ፀሐይ ምን ሆነሻል?
ተገኘ ብትወቅሰኝም ተገቢ ነው። እግዚአብሔር ምስክሬ ነው። አጥፍቻለሁ አጥፍቻለሁ።
ማጥፋትስ ቢሉህ እንዲህ ነው እንዴ?
ጣይቱ
አያያያያይ እንዲህ አይን በማስለምለምና አንገት በመድፋት ብቻ ጸጸቴን እቀበልህ ከመሰለ ሳትክ።
ፀሐዬ ምን ሆነሻል? ስንት ነገር ተነጋግረን።
ልክ ነች።
ልክ ነች ተገኘ። ያሻትን ብታደርገኝ አሜን ተማለት ውጪ አፍ የለኝ።
አዎ ጥፋትህን ምን ግልጥ አድርጎ አሳየህና ነው አማላጅ የላክብኝ? ይህንን ነው ማወቅ የምፈልግ።
እንዴ ባለቤቱ አይደለሽ እንዴ ፀሐዬ?
እውነትም አፍ የለህም እንዴ እማትናገር?
ጣይቱ ቤታችን ተኔ አፍ በላይ አይናገርም። ግቢ ውስጥ የሚፈነጥዙት ልጆቻችን አይመሰክሩም
እኮ።
እኔም ሳለሁ ልጆቼ እንደፈነጠዙ ነበር።
ፀሐዬ እናት የሌለችበትን ቤትና ግቢ አላየሽውም። እውነቴን ነው።
ታንጀትሽ ይቅርታሽን እሻለሁ። ታንጀትሽ ጣይቱ፣ እባክሽን እባክሽን ተይ። በኋላ ቢያሻሽ ምንጭ እንደምትመላለሺው ቤተሰቦችሽ ጋር ብትመላለሺ ችግር አይኖርብኝም ጣይቱ።
ማለት ያጣላን የወንድሜን ሰርግ ቀድሜ ለማዘጋጀት በመሄድ የመስሎ
አልሳትሽም፣ ሀቅ ነው ጣዬ። ያንቺ በዙሪያ አለመኖር ሁሉንም ነገር አጉድሎብኛል። ሁሉንም ጣዬ። ልጆቼ ደስታ ራቃቸው፣ ቤቴ ቀዘቀዘ እና ቤተሰቦችሽን አሰብኳቸው።
ማለት
እኔ አንድ የቤታቸውን ሴት ልጅ ወስጄ ስንት ዓመት ቤቴ ሲደምቅ የእነሱን ማቀዝቀዜን አሰብኩት። እናም ለቤተሰቦችሽ መሄድሽ ልክ ነበር ጣዬ፣ ልክ ነበር።
አቤት አቤት የመነጋገር ነጻነታችሁ ስታስቀኑ! ውይ ጣልቃ ገባሁባችሁ፣ ይቅርታ።
ችግር የለውም ችግር የለውም ተገኘ።
እኔን ነው ጣዬ?
ሁለታችሁንም ግዛቸው ይቅርታህን ተቀብያለሁ።
እሰይ እሰይ
ፀሐዬ፣ እግዚአብሔር አክብርሽ፣ እግዚአብሔር አክብርሽ ፀሐዬ።
አሜን።
እሰይ ፈጣሪ ላንተ ምን ይሳንሃል?
አዎ ፀሐዬ፣
አመሰግናለሁ ጣዬ፣ አመሰግናለሁ። ትሰሚኛለሽ? ነገር ግን ለዓመታት ያጎደልኩባቸው ለሰርጉ የሚጠበቅብኝን በማድረግ ቤተሰቦችሽን ልክሳቸው ፈልጋለሁ።
ጎሽ
ፈልጋለሁ።
ከልብህ እንዲሆነ አውቃለሁ።
እንዲህ ነው እንጂ እንዲህ ነው እንጂ እውነት ድፍርስ ውስጥ ንጹህ ፍቅር የእናንተ ቢኖር ሊደፈርስ
አይደገምም ተገኘ፣ አይደገምም።
አዎ
ለማናቸውም ጎተራውን ጎብኘት እናደርገውና መጫን ያለበት እህል ካለ እንጭንላቸዋለን።
በጣም ነው ደስ የሚለኝ።
እኔ ሰርጉን ባልጠራም እንግዲህ ምን ልረዳ?
አይ
ተገኝዬ ገና እኮ ማንም አልተጠራም።
ኧረ ስቀልድ ነው ፀሐዬ።
ጣይቱ ትሰሚኛለሽ?
ውይ
ገንዘብ የሚያስፈልግ ተሆነም እኔ አለሁልሽ።
እሺ ጊዜ።
ጎሽ ጎሽ ፀሐዬ ጎሽ ፀሐዬ፣ ኧረ እንደው ተውሽኝ እያለ ነው።
ምኑን ነው የተውኩት?
በጣም ጨሰስ ማድረግ ነዋ።
ለሰማ ተገኘ ያጨስኳትን እያስታወሰ
ወይ
ኧረ አይደለም አምቦለቡለው
አምቦሉ ይሁና አቤት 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 አሜን አሜን አሜን።
መሀላችሁ ምንም አይግባ።
ፀሐዬማ ምን ስታደርግ ተገኘ? እኔው እኮ ነኝ እኔው ነኝ። አንዳንዴ ደርሶ ባይገልበኝ መች ችግር ይኖር ነበር
እኮ ደስ የሚለው ስለ ብዙ ሰው ሰማለሁ፣ ስለ ሁለታችሁ ግን እኔ እንጃ ከፍቅራችሁ ውጪ ምንም ኮሽታ ሰምቼ አላውቅም። እውነቴን ነው።
እንደ ስሟ ፀሐይ እኮ ናት። ፀሐይ ብቻ።
በል ወደ ሌላ ነገር መግባቱን ተወውና ቂጣውን ቁረሰው።
እሺ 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 እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፈጣሪ አምላካችን ሀገራችንን ሀገረ ሰላም አድርግልን። ሰላም ያዋልክን ፈጣሪያችን።
ዛሬ ደግሞ ቤቱን በጣም አድምቀዋለች።
ምን ነው ጸሎቱን ማቋረጥህ?
ድምፅ አልሰማውም ብላችሁ ነው?
የአንተ ጸሎት እንዲሰማ ዓለም ዝም ማለት አለበት? ጊዜ አረ ጊዜ
ጊዜ እንዴ ወዴት ጊዜ?
አይ እሺ እሺ። ሀገራችንን ሰላም ያርግልን። ሰላም ያዋልከን።
ሕይወቴ ሕይወቴ፣ ዛሬ ደግሞ ቤቱን በጣም ጢስ አድምቀሽ የለም እንዴ? አቤት አቤት፣ አቦል ላይ ከደረስኩ መቼም።
ኖር አበይ፣ ቁጭ በል እስኪ ቁጭ በል።
ጋሼ።
ማነሽ?
ፀሐይ።
ቁጭ በል አበይ።
የት ምን ልትሆኚ ነው የመጣሽው?
አበይ።
ጋሼ።
እሷን ነው የምጠይቀው። ቤቴ እንዳትደርሺ ብዬሽ የገባሽው
እባክህ አረፍ በል አበይ።
ቤቷንና ትዳሯን የማታከብረውን አስገብተህ
አበይ፣ ኧረ ተረጋጋ።
አረ ጋሼ
ነይ ውጭልኝ ብያለሁ።
አረ እባክህ፣ አረ እባክህን ጋሼ።
አበይ አትወጣም፣ ከቤቷ ወደ የትም አትወጣም።
I suppose by now, gentlemen, it
ነይ ላምሮትን ተቀበይኝ።
would be pointless to retrace the steps
የት ሄደች?
እንዴት አመሻችሁ እማዬ?
that led us to this
እንዴ እትዬ ሙሉ ደህና አመሹ?
across the street.
በደህና ነው እማዬ?
ለምን መጣሽ ነው?
ኧረ አይደለም፣ ያው እመጣለሁ ሳቲ
ከስራ እስክትመለሱ ቤታችሁን ጠበቅኩላችሁ። አጠፋው?
እንኳን መጡ። ይኸው እኮ ላምሮትም የአያቷን ክንድ አግኝታ እንቅልፏን እየለጠጠች ነው።
አቅፈሻት ከምትቀመጪ በላይ ብታስተኛት አይሻልም ነበር?
ብጠራትም አልሰማችኝ።
ተቀበያቸውና ወስደሽ አስተኛት።
አምጫት እስኪ። ውይ እንዴት አይነት እንቅልፍ ነው የወሰዳት!
አስፋው፣ የቴሌቪዥኑን ድምፅ ቀንሰው።
እሺ።
ሜላት የት ሄዳ ነው?
ዛሬ ከትምህርት ቤት እንደወጣች ማርታን ለማየት በዚያው ትሄዳለች።
እስካሁን ለምን ቆየች? መሽቷል እኮ።
ማርታ ታመጣታለች።
ዛሬ ምሳ የበላችሁ እኔ ጋር ነበር።
አዎ፣ ጠዋት ወደ ትምህርት ቤት ስትሄድ እርስዎ ጋር ምሳ እንደምትበላ ነግራኝ ነበረ።
እማዬ እራት ከኛ ጋር ነሽ አይደል?
አባትሽስ ብቻውን መብላት እንደማይወድ ታውቂያለሽ።
ታዲያ ደውዬ ልጥራውና።
ኧረ አይሆንም። ስለ ሜላት ላናግራችሁ ነው የመጣሁት።
ስለ ሜላት ደግሞ ምን ተባለ?
እትዬ እመቤት አንቺም ጋር መጡ።
3 ቀን ተመላልሳ ክሷን አሰምታለች።
አንዴ ከተናገሩ ይበቃቸው ነበር።
እመቤትን እንተዋትና እናንተ ስለ ሜላት ምን ልታደርጉ ነው ያሰባችሁት?
እኛ ምን እናስባለን ብለሽ ነው እማዬ?
ጤናዬ፣ ዛሬ ሜላት ምሳ የበላችሁ እኔ ጋር መሆኑን ታውቂያለሽ። ሁሉንም ነገር ነግራኛለች።
ምኑን ነው የነገረችሁት?
መንበረ ሽሮ ቤታችሁ ድረስ አሰለፈችን ይዘው መጥተው እንደነበር።
እሱማ መጥተዋል።
አስፋው።
አቤት።
ይሄ ነገር የሆነው ባንተ ፍላጎት ነው?
ምኑ የሆነው?
ያሰለፈች መምጣት።
እኛ በምኑም ነገር የለንበትም። እታታ ናቸው ድንገት ይዘዋቸው የመጡት።
አሰለፈች ከመጣች በኋላ ግን ጉዳዩ ጉዳያችሁ ሆኗል። ልታስገርዟት ነው?
እኔ በበኩሌ ከእትዬ አሰለፈች ጋር ከተነጋገርን በኋላ በጉዳዩ ላይ እያሰብኩበት ነው።
እማዬ፣ ባለፈው እታታ ቤት የተፈጠረውን ነገር ሰምተሽዋል።
እመቤት ላንጋጋችሁ ግብስብስ ክስ ብላችሁ ነው ከገራዧ ጋር የተስማማችሁት?
እትዬ ሙሉ፣ ነገሩ ከእትዬ እመቤት ክስ ላይ የሚቆም አልመሰለኝም።
የት ይደርሳል ብለህ ሰጋ?
ደርሷል እንጂ እትዬ እመቤት ከእድር ሊያስወጡን እየሞከሩ ነው።
እስካሁን ወሬው አልደረሰሽ ይሆናል እንጂማ ጎረቤቶቻችን በሙሉ የሚያወሩት ስለኛ ነው።
ምን ብለው ነው የሚያወሩት?
እትዬ እመቤት ወሬውን ሁሉ ነስተውታል። ሜላት የትምህርት ቤቷን ወንድ ተማሪዎች እያደባደበች ነው እየተባለ ነው።
እናንተ ለሰው ወሬ ጆሮ የምትሰጡት ለምንድን ነው?
ለወሬ ጆሮ ብንነፍግ ከእውነቱ እናመልጣለን።
ምንድን ነው እውነቱ?
ምናልባት የሚሆነው ነገር ከሜላት አለመገረዝ ጋር የተያያዘ ሊሆን ይችላል።
አስፋው፣ እውነት ያመንክበትን ነገር ነው የምትነግረኝ?
እኔ እየመሰለኝ ነው። ያሬድና ሳሙኤል በተደጋጋሚ ይጣላሉ። ሁለቱም የእሷ ቡድን አባል መሆን ይፈልጋሉ። ለምን?
አስፋ እውነቱን ነው። ማን ያውቃል? ልጆቹ እንደሚሉት ጸባቸው የኳስ ጨዋታ ሳይሆን ሜላት ልትሆን ትችላለች።
እመቤት ይህንን ክስ ያመጣችው ሜላት አለመገረዟን ስላወቀች ነው። የእሷን ጩኸት አታስተጋባ። አስፋው፣ አንተን እኮ ነው።
አቤት።
ለመንደር ሐሜት ብለህ የልጅን ሕይወት አታበላሽ። ጤናዋን አደጋ ላይ አትጣል።
ግን በተገላቢጦሽ ቢሆንስ ነገሩ?
መገረዟ ተገቢ ነው እያልከኝ ነው?
የሜላትን ባህሪ ሰዎች እየተቃወሙት መጥተዋል።
መንበርና እመቤት ብቻ ናቸው የተቃወሙት።
ይሄው እኮ ጎረቤቶቻችንም እየተጨመሩ ነው።
በሕይወታችሁ መወሰን የማይገባው ሰው በልጃችሁ ላይ እንዲፈርድ እድል አትስጡ።
ሰዎች እኮ ያለ ምክንያት ተጽዕኖ አያሳድሩ።
አውቃለሁ። ወይ ስህተታቸውን ደግመህ እነሱን እንድትመስል አሊያ ትክክለኛው እንድትከተል ነው።
ሜላትን ማስገረዙ ስህተት ባይሆንስ?
ደጋግሜ ስህተት መሆኑን ነግሬያቸዋለሁ። ሜላት ዓላማ ያላት ቀልጣፋ፣ ጨዋና ከሰው ጋር መግባባት የምትችል ናት። ህልሟን አታጨናግፉ።
ሜላት ገና 15 ዓመቷ ነው። ወንዶች በእሷ ምክንያት ተደባደቡ ከተባለ
ባለመገረዟ የመጣ ነገር አይደለም። ልጆቹ ወደዋት ከሆነ አትውደዱኝ ማለት አትችልም። ቤተልሔምን ታውቋታላችሁ?
ማናት ቤተልሔም?
የጋሽ ደጉ ልጅ ጤናዬ ታውቂያታለሽ። ስንት ወጣት በእሷ ምክንያት ይጣላ እንደነበር መቼም አትረሺውም።
አዎ አስታውሳለሁ።
ቤተልሔም ተገርዛለች እና ወንዶች አንዲትን ሴት ወደድናት ብለው ቢደባደቡ ካለመገረዟ ጋር የተያያዘ ነው ልንል እንችላለን? ካለመገረዝ ጋር ግንኙነት የለውም።
እሱማ እውነትሽን ነው።
ምን መወሰን እንዳለብኝ አላውቅም።
ሜላትን አስገርዛለሁ ብላችሁ ብታደርጉት አሁን ያለችውን ሜላት አታገኟትም።
እሺ፣ በዚህ ሁሉ ነገር ውስጥ እንዴት መቆየት እንችላለን?
ሰዎች እኛንም ሜላትንም እያገለሉን እኮ ነው እማዬ።
ለሰው ወሬ ቦታ አትስጡ ብያቸዋለሁ። ደግሞ ላስታውሳችሁ፣ ግርዛት ህገወጥ ድርጊት ነው።
ዙቤሬ ና ወዲህ።
በጋሻው እንዴት ውለሃል?
ይመስገነው።
አንተስ ሰላም ነህ?
አይ ምን ሰላም አለና፣ አንተ የጠርሙሷ ነች የምትመችህ አይደል? ቢራ አምጪለት አንቺ።
ሰላም አለመሆንማ እርሻ መሆን በሚገባ ሰዓት ውቢት መሸታ ቤት አትገኝም ነበር።
አንተ ምን አለብህ? ቀልድ አባቴ፣ ክፈችለት እንጂ።
ምንድን ነው እሱ? ተውቢት ነው የተጣላኸው?
ዋ ተሷ ምን ያገናኘኛል?
እንጃ። ባለፈው ልትደባደብ እንደነበረ ሰው ስለነገረኝ አሁን ደግሞ ተቤቷ ሳይ ተጣልታችኋል እየተባለ
ገንዘቤን ይጭነቀው እንጂ መብቴ መስሎኝ።
እኔ ስለ መብት አላነሳውም።
ተጣልታችኋል የተባለው ስላልክ ነው። ፈርቻት ነው ወይስ ምን እንዳታመጣ ነው?
ሆሆ ሰውዬ ምን ሆነሃል? ቀበሌ ውለህ ነው መብቴ መብቴ የምትለኝ?
አንተው ነሃ።
ወይስ የፈለግከኝ በሞቅታ ቁጣን ልታበርድብኝ ፈልገሃል?
እሺ ይቅርታ። ቆይ ቆይ፣ ዋ ለምን ተነሳ?
ወቤትን ሰላም ብያት ልምጣ።
የለችም።
ተደጁ ውስጥ ብንሆን አይሻልም?
እባክህ ጠጩ በወሬ አይጫወተንም፣ እዚሁ ይሻላል።
በልሺ ትጉ ትግ ያደረገህን ነገር አሁን አውጋኝ።
እንዲሁ ዙቤሬ ብር እንድታበድረኝ ፈልጌ ነው። ኧረ ለምን ሳክብኝ ዙቤሬ?
ቁጣ ቁጣ ለምን ይልህ እንደነበረ አሁን ገባኝ።
ምኑ ገባህ በል።
ይቺ ዘዴ ሁሉም ብድር ፈላጊዎች ወደ ገንዘብ ጥያቄ ከመምጣታቸው በፊት የሚጠቀሟት መላ እንደሆነች ያውቃለሁ።
አይ እኔ ግን በውሸት ላባባህ እያስመሰልኩ አለመሆኑን ተረዳኝ።
አይ ከልምድ ስለደረስኩባት ነው የምነግርህ።
እኮ አታበድረኝም?
ገንዘቤ በሙሉ በሰው እጅ እኮ ነው ያለው። ሰው ሲበደር እንደሚሽቆጠቆጠው መሰለ።
እኔ ግን ያበደርከኝም በሙላ ባልከኝ ሰዓት እንደምመልስ መቼም ታውቃለህ።
አሳምሬ ያውቃለሁ። ገንዘቤን በትኜ በትኜ ባዶ እጄን እንደቀረው መናገሬ ነበረ።
እንዲሁ ዙቤሬ ስንት ብር እንደምፈልግ እንኳ ሳትጠይቀኝ መልስ እንዲህ ሊሆን ይገባ ነበር።
74 ሳንቲም እጄ ላይ ሳይኖር የፈለግከውን ብር ብትነግረኝ ምን ይፈይዳል በጋሻው?
ተነዘነዝ የምትገላግለኝ አንተ ነህ ስል ተስፋ አድርጌ ነበር።
አዝናለሁ። አጉል ሰዓት ሆነ የጠየከኝ።
አንቺ ለእኔም አረቄ ለእሱም የሚጠጣ ጨምሪለት።
የምን ንዝንዝ ነው የገጠመ?
መምህር ብርሃኑ የወተት ላሞ ማርባት እንደጀመረ ሰምተሃል?
አዎ የሰማው መሰለኝ።
ለላሞቹ የመኖ ሳር ተነወጋየው እየወሰድኩለት ነበር።
እሺ።
እንግዲህ በወር በወር ሂሳቡን ልሰጠው ነበር ውላችን። ታዲያ ተሁለት ተሶስት ቀን በፊት ተቤት የመጥቶ ገንዘቤን አላለኝም።
ምን ሆንኩ ብሎ ውሉን ማፍረስ ፈለገ በል።
በሆነ ጉዳይ ተነ ብርሃኑ ጋር ተቃቅሯል። በዚያ ላይ ከስረው ባይሰጡኝስ ብሎ ሳያስብ አልቀረም መሰለኝ።
ወጋዩ ወዳጅ አይደል? እንዴት ሳትለምነው?
ወይ ወዳጅ መች ልመና ይሰማና ጭራሽ ሳር የምረከባቸው አንድ ሁለት ሰዎችን ጨምሮ ገንዘባችንን ስጠን ብለው ጠዋት ቤት መጥተው ነበር።
በጣም ይገርማል። ቆይ ለሳሩ መክፈል የሚገባው ብርሃኑ ሆኖ ሳለ አንተ የምትከፍልበት ምክንያት ግን አልገባኝም።
መምህሩና ሚስቱ ብዙ ወጪ ስላወጡ ትንሽ እንኳ ባግዛቸው ብዬ ነበረ። አሁን ብር ፍለጋ የታባቴ ነው የምሄደው?
ምን ያህል ብር ነው የፈለግከው?
እንዲሁ አንድ 500-600 ብር እንዲሁ ታገኝልኝ ይሆን ዙቤሬ?
እኔማ ሙልጭ እንደቀረው ነግሬ ተሰው ልፈልግልህ ነበር እንጂ።
ይሁና ይሁን፣ እንዲሁ ተሰውም ቢሆን ፈልግልኛ።
ስትመልስ የምትጨምረው ገንዘብ ግን ተተለመደው ከፍ ይልብሃል ብዬ ነው።
ኧረ ዙቤሬ ደግሞ ለምን ነው ከፍ የሚለው?
ምክንያቱም የምወስድልህ ከሌላ ሰው ስለሆነ ነዋ። ያው የሚያበድር ብር ካለው ነው። ተስማማለህ?
ምን አማራጭ አለኝ ብለህ ነው? በልሽ ተነሱ ሰደኝ።
የት ነው የምወስድህ? እዚሁ ጠብቀኝ። እኔ
ቤቶች ውቤቴ።
ይሄ ሞዛዛ ሰካራም መጣልህ።
አበራ ና ናማ ወዲህ ና።
ይሄን ወፎፌ ጭራሽ ወደኛ ትጠራዋለህ?
ስለምፈልገው ነው። ቆይ እንጂ ምን ያህል ጨምሬ እንደምከፍል ንገረኝ።
አላውቅም።
ሰውየው የሚለውን ስመለስ አሳውቅሃለሁ።
እባክህ እባክህ ፍጠን ዙቤሬ።
ውቤ ከረሜላ፣ ውቤ ከረሜላ፣ ውቤ።
ኧረ
በጋሻው እኔ የምልህ ቆይ ዙቤሬ እኔ ስመጣ ነው እንዴ ተነስቶ የሚሄድ?
አይደለም፣ እንዲሁ የሚሄድበት አለ። ሰላም።
አያያያያይ እኔ አበራ አራጣ በድሮ በሚያገኘው ብር እሺ ብዬ መጋበዝ መሰለው።
ግድ የለም ግድ የለም ተቀመጥ፣ እኔ ጋብዛለሁ።
ይኸውልህ በጋሻው የገበሬ ብር ንጹህ ስለሆነ እኔ ጋብዛለሁ።
ኧረ ቆይ ልደግፍህ።
ተው ተው።
ደግሞ የት ነው ሞቅ ብለህ የመጣኸው ጃል?
ይኸውልህ አንዱ ሱሪ ሰፋ ብሎ ሰጠኝ።
እሺ።
ታዲያ እኔ ወንድምህ ተይ በፊት ደጋግም የሰፋሁት ሱሪ ስለነበር አልሰፋም ይዘህልኝ ሂድ አልኩት።
እንዲሁ ብለህ?
ታዲያስ እኔ አበራ ጋር ምን ድብብቅ አለ አንተ?
ወይ ጉድ! እሺ።
እናማ ላለቀ ሱሪ ይኸውልህ የማያልቅ ንግግር ተናግሮኝ ሄደ። ተናደድኩ። ስለይህ ጠጣ።
ጠላ ጨምሪለት። ላለቀ ሱሪ ያልከው እንዲያው ነገር ሆዴ ባይገባ የሚያስቅ ጨዋታ ነበር።
አሃ እንዴ በጋሻው ነገር በምን ሆድህ ገባ? በላሟ መታመም ነው።
ወሬውን አንተው ጀመርከው። ላሟን ማን እንዳሳመማት የምታውቀው ነገር አለ አሉ።
አያያያያይ እኔ የማውቀው ነገር አለ አላልኩ።
ምንድን ነው ያልከው? እሺ
ይኸውልህ አበራ ሆድ ታውቃለህ፣ ነገር አያድርም።
አውቃለሁ አውቃለሁ።
አዎ በይህ ላይ የልጆች መምህር ብርሃኑ ተልቤ ስለምወደው እንደው የማውቀውን እነግርሃለሁ።
ጎሽ እሺ፣ የምታውቀው ምንድን ነው?
አይ ይኸውልህ በመጀመሪያ ያዘዝከውን ጠላ ወደ አረቄ ቀይርልኝ።
እና ገራዡ አሰለፈች ከመጣች በኋላ እንዲህ ሜላት ልታስገርዟት ወሰናችሁ? በቃ ወሰናችሁ ሲሉ ወይዘሮ ሙሉ እነ ጤናዬ ኮስተር ብለው ጠየቋቸው። እናስፋው ምን ማለት እንዳለባቸው ያወቁ አይመስሉም። ብቻ በተለያየ ጊዜ የሆነውን ነገር ካለመገረዟ ጋር እያያያዙ ግራ እንደተጋቡ አወሩ። የሜላትን ባህሪ ብዙ ሰዎች እንደማይወዱት ማወቃቸው በልባቸው አንድ ነገር እንዳሳደረም አስፋው በተጨማሪ ተናገረ። ሜላትን አስገርዛለሁ ብላችሁ በድፍረት ብታደርጉት አሁን ያለችው ሜላት ዳግም አታገኟትም። ለሰው ወሬ ቦታ አትስጡ። በዛ ላይ ግርዛት ህገወጥ ድርጊት መሆኑን እወቁ ሲሉ አስደነገጧቸው። አድማጮች፣ ከሴት ልጅ ግርዛት ጋር በተያያዘ እንደነ አስፋው ጥርት ያለ መረጃ ከሌላችሁ ወይም ተጨማሪ መረጃ ከፈለጋችሁ በጉዳዩ ዙሪያ በአንድ ቦታ በቂ መረጃ ለማግኘት በነጻ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ላይ መደወል እንደምትችሉ እንገልጻለን። አድማጮች፣ ክፍል 104 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ አክቶላ። ተዋንያን ዋና ሳጅን መኮንን ንጉሴ፣ ፍሬሕይወት አሰፋ፣ መርሻ ጌታሁን፣ ሳምሶም ግርማ፣ ወንጌል ሸቴ፣ ለምለም ኃይለ ሚካኤል፣ ቅድስት ገብረስላሴ፣ ዳንኤል ምግባሩ፣ ዳዊት መኩሪያና ቴዎድሮስ ሙልጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።